بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة، وهي لفضيلة الشيخ محمد بن صالح العثيمين رحمه الله تعالى، التي سماها حقوق دعت إليها الفطرة وقررتها الشريعة. ከዚህ መጽሐፍ ላይ ተቅሪበን አምስት ትምህርቶችን አሳልፈናል። ኢዘን አሁን የሚሆነው الدرس السادس 6ኛ ደርስ ነው። ከመግሪብ በፊት እያወራን የነበረው ስለ الحق الثالث حقوق الوالدين እናትና አባት ሐቅ የቤተሰብ ሐቅ ምን እንደሆነ እያወራን ነበር ያቆምነው። ካቆምንበት ቦታ ላይ እንቀጥላለን። ረሐመከላህ። ከዛ ምን አለ ሼኹ? إن حق الوالدين عليك أن تبرهما وذلك بالإحسان إليهما قولا وفعلا بالمال والبدن። ኢዘን አሁን እናትና አባት ከኛ ላይ ያላቸው ሐቅ ምንድነው የሚለውን ስለመጥቀስ ሲፈልግ إن حق الوالدين እናትና አባት ከአንተ ላይ ያላቸው ሐቅ መብት عليك أن تبرهما በእነሱ ላይ ጥሩ ነገር መዋል አለብህ። أي البر እነሱ ላይ ጥሩ ነገር መዋል። وذلك ያ ደግሞ ጥሩ ነገር እነሱ ላይ መዋል ሲባል ደግሞ የተፈለገበት بالإحسان እነሱ ላይ ጥሩ ነገር በመዋል ነው። إليهما በእናትና በአባት እንዴት? قولا በንግግርም وفعلا በተግባርም بالمال والبدن በሀብትህም በአካልህም። إذن ብር የሚባለው እናትና አባት ጥሩ ነገር መዋል ሲባል ግዴታ አንዳንድ ሰዎች እንደሚያስቡት አይደለም። ቤት ለነሱ ገዝቶ ወይ መኪና ገዝቶ ወይም ደግሞ ሰራተኛ ቀጥሮ ላሽ ብሎ መሄድ አይደለም። ግዴታ እነሱ ጋር ሆነ በንግግርም ባለክ ሀብትም በሰውነትህም እነሱ እንድታግዛቸው ይፈልጋሉ። ይሄ ነው በጎ ነገር እነሱ ላይ መዋል የሚባለው። ብዙ ዑለማዎች ሲያወሩ እናትና አባት ላይ የነሱን ሐቅ እንክፈል የምንል ከሆነ አንችልም። ለዛ ነው አንድ ሰው እናቱን ከሩቅ አገር ከየመን ተሸክሟት ጠዋፍ አስደረጋት። ተሸክሟት ነው የመጣው። ከጨረሰ በኋላ አንደኛ ሰሐቢ ጋር መጣና ምን አለው? እኔ እናቴን ከየመን ተሸክሚያቸው የመጣሁት ኢዘን እኔ ላይ ያላትን መብትን ሁሉ ጨርሻለሁ ብሎ ጠየቀው። ይሄን ሰሐቢ ማለት ነው። አልጨረስክም ማለት እንኳን እሷ ላንተ የዋለችውን ጥሩ ነገር ተውና አንድ ቀን ራሱ ታመ ልጄ ወይ ብላ ወይም ደግሞ ላንተ የተጨነቀችውን አንዷን የተጨነቀችበት ራሱ አልደረስክም። ለምን ሲባል እሷ ያን ነገር የምትጨነቅልክ አንተ እንዳትጎዳና አንተ እንዳትሄድባት ነው። አንተ ግን ይህን ነገር የምትሰራው እንዴት ልገላገላት ብለህ ስለሆነ አበደን ያንተን እሷ አንተ ላይ ያላትን ሐቅ አልጨረስክም። ኢዘን ሰራሐተን በዚህ ጉዳይ ላይ ብዙ ቅሳዎች አሉ። ብዙ የሰለፎች የሰሃቦች ንግግርም አለ። ያ ሱብሃንአላህ ምን አለ ከዛ የለኛው መብት እነሱ ከኛ ላይ ያላቸው ተምተሲሉ አምረሁማ የእነሱን ትእዛዝ ደግሞ ትከተላለህ። አንተ ላይ ያላቸው ሐቅ ይሄ ደግሞ ቢሸርጥ ነው። ፊ ገይሪ ማዕሲየቲላህ በአላህ ወንጀል ላይ ከባልሆነ ነገር ላይ አላህን በምትወነጅለው ነገር ሳይሆን በሌላ ነገር ላይ። ለምሳሌ እናትና አባት መውሊድ የሚያከብሩ ከሆነ በብዛት እና ሐቅ አላቸውና ብለህ ከነሱ ጋር ድቤ አትመታም። አንደኛ መውሊድ ማክበር ቢድዓ ነው። ወከዛሊከ ደግሞ እነሱ ደግሞ ቢያዙክም እሺ ማለት የለብክም። እምቢ በማለት ደግሞ የእነሱን ሐቅ አልተቀበልክም አትባልም። ላ ጣዓተ ሊመኽሉቅን ፊ ማዕሲየቲል ኻሊቅ ይላሉ የአላህ መልእክተኛ ዓለይሂ ሰላም። ለፍጡራን መታዘዝ አላህን በሚወነጀል ነገር ላይ አይፈቀድም፣ هذا ትእዛዝም የለውም። ኢዘን ይሄን ጥንቃቄ ማድረግ ይፈልጋል። ለዛ ነው ትእዛዛቸው ስትከተል بشرط في غير معصية الله መሆን አለ።
ለምሳሌ እናትና አባት ሄዶ ቀብር የሚያመልኩ ከሆነና መክረሃቸው እምቢ ብሎ እኔ ስለት ስላለብኝ ላከለኝ ሼክ እና ብር ላክልኝ ምትል ከሆነ መላክ የለበትም። በተለይ ውጭ ሀገር ያሉ ሴቶች ብዙ ጊዜ ይሄ ነገር ይጠይቃል። ለምሳሌ እናቴ ሽርክ ትሰራለች፣ አባቴ ቢድዓ ይሰራል፣ እንደዚህ ወንጀሎች ይሰራሉ እና ብር ላክ ይሉኛል። ስላላኩኝ ደግሞ እጠየቃለሁ ወይስ ደግሞ አልጠየቅም? ስላላኩኝ ደግሞ ያኮርፉኛል። ይሄ ነገር ይፈቀዳል ወይ ብሎ ይጠይቃል። አይፈቀድም፣ መላክ አይቻልም። ቢያኮርፉም ራሱ የእነሱ መብት በምንድን ነው? ድንበር አለው። ድንበራቸው ከአላህ ጣዓ ጋር ማይጋጭ ከሆነ ይሄ መስፈርት መሆን መታወቅ አለበት። አንድ ይሄ ነው። ወፊ ገይሪ ማ ፊህ ደረሩን ዐለይከ፣ ሌላው ደግሞ ከዛ የለኛው መስፈርት የሚያስፈልገው አንተን የሚጎዳ ነገር መሆን የለበትም። ራስህን የሚጎዳ ነገር የሚያዙ ከሆነ ያን ነገር መተግበር የለበትም። በብዛት ያው እናት ታዝናለች፣ በማዘን ነው ልጆች የምትይዘው እና ብዙ ነገር ነው ያለው። ብቻ በኋላ እናየዋለን። ከዛ ሌላኛው መብት ከነሱ ከኛ ላይ ያላቸው መብት ውስጥ ተሊን ለሁማ አልቀውል፣ ንግግርን ደግሞ ለስለስ አድርግላቸው አሳምረ። ወተብስጥ ለሁማ አልወጅህ፣ ፊትክን ደግሞ ፈካ አድርግላቸው። ስገባ አንዳንድ ሰዎች ውጪ ከጓደኛው ጋር ሲያወራ አቤት ሲደሰት ሲስቅ ፈገግታው፣ ቤት ደግሞ ነው ስታዝ ደግሞ ፊቱን ኮስተር ያደርጋል፣ ንግግሩን መጥፎ ንግግር ይናገራል። ይሄ ወንድ አይደለም፣ ይሄ ወንድ አይባልም። እንደዚህ አይነት ሰው የበለጠ እዛ ውጪ ሄደ ከምስቅ እናትና አባትህ እንዲስቁ ፊታቸው አጠገባቸው ፈገግ ማለት ያስፈልጋል። وتقوم بخدمتهما على الوجه اللائق بهما، وتقوم ትቆማለህ ትገኛለህ بخدمتها እነሱን በማገዝ ላይ፣ ያ ደግሞ على الوجه اللائق بهما ለነሱ እንደሚገባው ይሄ ማድረግ አለብህ ማለት ነው። እነሱ ካንተ ላይ ያላቸው መብት ምልክት እያደረጋችሁበት እስካሁን የነሱ መብት እየቆጠርኩኝ ነው። እነሱ ከኛ ላይ ያላቸው አንደኛ አንተ ብሩሁማ ወዛሊከ ያ ደግሞ ቢልኢሕሳን ኢለይሂማ ቀውለን ወፊዕለን ቢልማል ወልበደን አልኩ። ሁለተኛው ተምተሲሉ አዋሚረሁ ያ ደግሞ في غير معصية الله وفي غير ما فيه ضرر عليك። ሶስተኛ ተሊኑ ለሁማ አልቀውል፣ አራተኛ ወተብሰጡ ለሁማ አልወጅህ ቁጥር እያደረጋችሁበት በኋላ ጠይቃቸዋለሁ። አምስተኛ ወተቁም بخدمتهما على الوجه اللائق بهما አለ። طيب ሌላኛው ደግሞ ولا تضطجر منهما عند الكبر والمرض والضعف። ሌላ ነገር ደግሞ እነሱ ላይ አትቆጣባቸውም ወይም ደግሞ እምቢ አትልም፣ ያዙ ልቀቁኝ አትልም። መቼ منهما በእነሱ ላይ عند الكبر እድሜያቸው ሲገፋ ቅድም የቁርአን አያ አሳልፈናል። ولا تقل لهما أف ولا تنهرهما وقل لهما قولا كريما የተባለ በል ከዛ በፊት ራሱ إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። إذن እድሜያቸው ሲገፋ والمرض ሲታመሙ والضعف ሲዳከሙ በእንደዚህ አይነት ጊዜም አንተ በቃ መሰላቸትም የለበትም ማለት ነው። ሌላኛው ሐቅ ولا تستثقل ذلك منهما ولا تستثقل ያን ነገር ደግሞ ራስ ላይ ከበድ ማድረግ የለበትም። ይከብዳል ብዙ ትእዛዝ እያዘሩ ብለህ ማለት የለበትም። استثقال ለምን منهما ከነሱ ለምን ሲባል فإنك سوف تكون بمنزلتهما ነገ እኮ አንተ በእነሱ ቦታ ልትሆን ትችላለህ። سوف تكون أبا كما كان أبوين ነገ ደግሞ አንተ አባት ልትሆን ትችላለህ እነሱ አባት እንደሆኑልህ እናትና አባት እንደሆኑ። وسوف تبلغ الكبر عند أولادك ነገ ደግሞ እድሜ ገፍቶ ትልቅ ልትሆን ትችላለህ ልጆች አጠገብ። إن قدر لك البقاء አንተ መቆየት አላህ ከጻፈልክ كما بلغاه عندك አንተ ጋር እንደደረሱት ሁሉ። وسوف تحتاج إلى بر أولادك وسوف تحتاج ትፈልጋለህ እኮ ወደፊት ምንን إلى بر أولادك ልጆች በአንተ ላይ ጥሩ ነገር እንዲውሉ ትፈልጋለህ። كما احتاج إلى برك አንተ እነሱ ላይ ጥሩ ነገር እንድትውላቸው እንደፈለጉት ሁሉ። فإن كنت قد قمت ببرهما አንተ በእርግጥ እነሱ ካንተ የፈለጉት ነገር በጥሩ ነገር ከቆምክ فأبشر بالأجر الجزيل والمجازاة بالمثل። فأبشر አይዞክ ተደሰት፣ بالأجر በምንዳ الجزيل ትልቅ በሆነ ምንዳ ታገኘዋለህ። وكذلك والمجازات بالمثل በሚመስለው በዛው ልክ ደግሞ ትመነዳለህ፣ ምንዳ ማለት ነው። ኢዘን ይሄ መቼ ነው? አንተ እናትና አባትን ለጥሩ ነገር ከያዝካቸው። فمن بر بوالديه بر به أولاده ይሄ የታወቀ እናትና አባቱ ላይ ጥሩ ነገር የዋለ ሰው እናትና ልጆቹ ደግሞ እሱ ላይ ጥሩ ነገር ይውላሉ። ለዛ ነው فمن بر والديه بر به أولاده ያለው። ومن عق والديه እናትና አባቱን ደግሞ አልቀበልም ብሎ እነሱን የጎዳቸው፣ حقوق የሚባለው እነሱን መጉዳት ወይም ደግሞ የእነሱን ሐቅ አለማንሳት ማለት ነው። به أو عق به أولاده ልጆቹም ደግሞ እሱን ሐቁን አይሞሉለትም፣ እሱን ደግሞ አያከብሩትም፣ ይጎዱታል። والجزاء من جنس العمل ጀዛው ምንዳው من جنس العمل እንደ ስራው ነው። ኢዘን በተለይ ደግሞ ጥንቃቄ አድርግ። የእናትና አባት እነሱን ሐቃቸውን አለመጠበቅ የነሱ ጉዳት ቅጣት አኺራ ላይ አይደለም አዱኛ ላይ ነው የሚይዝህ። መጀመሪያ አኺራ ከመሄድ በፊት አዱኛ ላይ ይይዛል ይባላል። አንድ ጊዜ አንድ ህፃን ልጅ እንደዚህ picture ያነሳል፣ ፎቶ በወረቀት ማለት ነው። ፎቶ ማንሳት ችግር የለውም ቤት ምናምን ከሆነ ሰው ምናምን ሩህ ያሉ ነገር የማይፈቀደው እና ቤት እንደዚህ ያነሳል። ይሄ ቤት ነው እዛ ጋር ቤት ምናምን ብሎ ያነሳል። ከዛ አባቱ እንዴ ልጄ ይሄን ለምን ሳልከው ሲለው ይሄ የኔ ቤት ነው አለ። ይሄ የኔ ቤት ከልጆቼ ጋር ከሚስቶቼ ጋር የምኖርበት ነው አለ። ያኛው ሲለው ያማ ያንተ ቤት ነው አለ። እንዴ ምን ነው ልጄ ስል አንተ አባትህን አያቴን እዛ ጋር ርቀህ እንዳስቀመጥክ ሁሉ እኔም ደግሞ አርቄ አስቀምጥሃለሁ። ይሄ ነው ጀዛው እንደዚህ ነው። በላ አንዳንዴ ልጆች ይሄ ነገር ካዩ አንተ እንደምትሰራው ነገር ምሳሌ የምትሆንላቸው ጥንቃቄ ያስፈልጋል። የእናትና የአባት ሐቅ ቀላል ነገር አይደለም። አዩሃል ጀማዓ ፈከማ ተዲኑ ቱዳን አንተ እንደምመነዳው ትመነዳለህ ይባላል የአረቦች ንግግር። ወለቀድ ጀዐለ አላሁ መርተበተ حق الوالدين مرتبة كبيرة عالية حيث جعل حقهما بعد حقه المتضمن لحقه وحق رسوله عليه الصلاة والسلام. ولقد برقت جعل أدرقال الله سبحانه وتعالى مرتبة درجان حق الوالدين እናትና አባትን ደረጃን የነሱን መብትን مرتبة كبيرة ትልቅ የሆነ ደረጃን አስቀምጦ አድርጎላቸው عالية ከፍ ያለ حيث جعل እነሆ ነገሩ جعل አድርጓል حقهما የነሱን መብትን የነሱን ሐቅን بعد حقه ከሱ ሐቅ በኋላ ያ ደግሞ ምንድነው المتضمن በውስጡ የያዘ ነው لحقه ለሱ መብትና አላህ መብትና وحق رسول ለረሱል صلى الله عليه وسلم መብት በውስጡ የያዘ። فقال جل وعلا واعبدوا الله ولا تشركوا به شيئا وبالوالدين إحسانا. الله እንደዚህ ይላል واعبدوا الله ጌታን አላህ Subhanahu Wa Ta'ala ተገዙ፣ ولا تشركوا به شيئا በሱ ሌላ ነገር እንዳታጋሩ። شيئا ነኪራ ማንም ቢሆን لا جن ولا شيخ ولا ولي ولا كذا ولا شيطان። ከዛስ وبالوالدين إحسانا በእናትና በአባት ደግሞ ጥሩ ነገር መልካም ነገር ዋል ይላል። ኢዘን አሁን የራሱ መብት አላህ ከተናገረ በኋላ በመቀጠል የማን መብት የተናገረው? የእናትና የአባት። ይህ የሚያሳይ ምንድነው? ትልቅ ቦታ አላቸው ማለት ነው። الآية وقال تعالى وأن اشكر لي ولوالديك إلي المصير። أن اشكر لي ለኔ ደግሞ እኔን አመስግነኝ አላህ Subhanahu نعم እዚያ ምድር ላይ ያመጣ ጌታ አላህ Subhanahu Wa Ta'ala። ከዛስ በመቀጠል ደግሞ እናትና አባትህን ደግሞ አመስግናቸው ቢያንስ ጥሩ ነገር ስላደረጉልህ። إلي المصير እናንተ ሁላችሁ ወደ እኔ ትመለሳላችሁና። ምን አለ? وقدم النبي عليه الصلاة والسلام የአላህ መልእክተኛ عليه الصلاة والسلام አስቀድሟል። بر الوالدين እናትና አባት ላይ ጥሩ ነገር መዋልን አስቀድሟል። على الجهاد في سبيل الله በአላህ መንገድ ላይ ከመዋጋት በፊት እናትና አባትን ሐቅ ነው ያስቀደሙት የአላህ መልእክተኛ عليه الصلاة والسلام። ጂሃድ ትልቅ ዒባዳ ነው። እንደዛም ሆኖ ግን ግን ይሄ ጂሃድ ከእናትና ከአባት ሐቅ አይቀድምም። ግን እዚህ ጋር ጂሃድ ሁለት አይነት ነው ያለው። አንደኛ ጂሃድ الطلب ይባላል። ሁለተኛው ጂሃድ الدفع ወይም ደግሞ ያን ነገር ለመከላከል የምታደርገው። الطلب የሚባለው ሙስሊሞች ትልቅን ስልጣን ሲኖራቸውና ኃይል ሲኖራቸው ሄዶ የሚዋጉት ነው። ካፊሮች እስልምና እንዲቀበሉ አዟቸዋል። አልቀበልም ካሉ ደግሞ ጂዝያ ከፍለው እንዲኖሩ ይደረጋል። ያን ደግሞ አንከፍልም እንዋጋለን ካሉ ሄዶ መዋጋት፣ ይሄ አንደኛው አይነት ጂሃድ ነው። ጂሃድ ጠለብ ይላል። ሁለተኛው የጂሃድ አይነት ደግሞ الدفاع ከራስ ለመከላከል ነው። የሆነ ጠላት ይመጣና ሀገርህን ሊወር ሲመጣ ይሄን ለመከላከል ስትል የምታደርገው ጂሃድ ነው። የመጀመሪያው ላይ ምንም ጥርጣሬ የለውም፣ ጠለብ ስለሆነ እናትና አባትህን አስፈቅደህ መውጣት አለብህ። አማ ጂሃዱ ዲፋዕ ከራስ ለመከላከል ከሀገር ለመከላከል የሚለው ደግሞ እስላም ሀገሮች ላይ መጥቶ ወረራ ከተደረገ በዛ ላይ ከፊል ዑለማዎች እንደሚሉት ይሄኛው እንደ መሪው ነው። መሪው ለምሳሌ ካዘዘ የመሪው ትእዛዝ መከተል አለበት። ያው እናትና አባት ታስፈቅዳቸዋለህ። ግን የመጀመሪያው ላይ ማስፈቀዱ ግዴታ ነው። ለዛ ነው ጂሃድ ላይ ራሱ ትልቅ ጂሃድ ላይ ራሱ የእናትና አባትን ማስፈቀድ አለበት። አሁን ወጣቶቹ እንደሚያደርጉት አይደለም። ኢራቅ ለመሄድ ተደብቆ ከእናትና ከአባት ተደብቆ ሳያስፈቅድ አንደኛ ወልይል አምርን ሙኻለፋ አድርግና ሳያስፈቅድ መሪውን እናትና አባት ሐቅ ሳያስፈቅድ ጂሃድ ሄድና ጂሃድ አለ ኢትዮጵያ ጂሃድ አለ እነ ዳዒሽ ጋር እዚህ ሶማሊያ እነ ሸባብ ጋር እዛ ደግሞ ምንድነው ሴኔጋል አይደለም ሴኔጋልም አሉ ማሊ ላይ ያሉትም ማን ይባላል ኮባ ማን ይባላል ቦኮ ሐራም ናይጄሪያ ያሉት ናቸው። እነዚህ ጋር ይሄዳሉ። ከዛ ጂሃድ ነው ብሎ ምናምን ይሄ አግባብ አይደለም። ወልይ አምር ማስፈቀድ አለበት። ረሱል ሰለላሁ ዐለይሂ ወሰለም አንደኛ ሰው መጥቶ ጂሃድ ከእናንተ ጋር መውጣት እፈልጋለሁ ብሎ ጠየቃቸው። እናትና አባት አለ ሲል ነዓም ሄደና እናትና አባት ላይ ዋል ብሎ ያዙበት ቦታ አለ። على كل من حديث ابن مسعود رضي الله تعالى عنه أنه قال قلت يا رسول الله አልኳቸው እርሱ የአላህ መልእክተኛ ወይ عليه الصلاة والسلام أي العمل أحب إلى الله የትኛው ስራ ነው አላህ Subhanahu Wa Ta'ala ዘንዳ ተወዳጅ የሆነው? አሁን የጠየቀው ምን አይነት ጥያቄ ነው? أحب إلى الله ወደ አላህ ተወዳጅ የሆነው። አስተንተን ሰሓቦች ሁሌ የሚያስጨንቃቸው የበለጠ ነገር ነው፣ ጥሩ የሚባለውን ነገር ነው። እሱ የጠየቀው ጥያቄ ለኛ የሚጠቅም። እኛ ግን እኮ አሁን እዚህ ጋር አሐብ በጣም ተወዳጅ ምናምን ተውና ሐራም ነገር ለመስራት እንዲፈቀድልን መንገድ እንፈልጋለን። ሪባ እንዳትበላ ሲባል ይመጣና እንዴ ሪባ እኮ ጥቅም አለው ምናምን ይልሃል። ወይም ደግሞ ሪባ እኮ አከሌ ሼክ እኮ በልቷል ይልሃል። ኧረ ምን አገባኝ አከሌ ሼክ ይበላል። አንተ ሐራም ሆኖ ካወቅህ ስራበት፣ ሐራም ያ ሪባ ራቅ። ኢዘን ሐላል የሆነ ነገር አለ፣ ሐራም የሆነ ነገር እንዴት ለኛ ይቻላል የሚለው ነገር መንገድ እየፈለግን ያለ ነው። ሰሐቦች ግን ምንድነው አዩል ዐመሊ አሐቡ ኢለላህ የትኛው ስራ ነው አላህ ዘንዳ በጣም ተወዳጅ የሆነ ብሎ ጠየቃቸው። ቃለ አሰላቱ ዐላ ወቅቲሃ ሰላትን በወቅቷ በጊዜዋ ጠብቆ መስገድ። እኛ ብዙ ጊዜ ዘናጋ ነው። በተለይ ሰላት አልፈጅር የፈጅር ሰላት ብዙ ሰዎች ምን ያደርጋሉ? የተሳሃሉነ ፊ ذلك ሌሊትን በማይሆን ነገር ያሳልፋሉ። ወይ ወሬ እያወራ ወይም ደግሞ ሙሰልሰል የሚባል ነገር አለ። ያው ገመዱ ወደ እሳት የሚወስደው ነገር ድራማ ፊልም እያየ ቃናና ዳና እነሱን እያየ ወይም ደግሞ አልጀዚራ እየተባለ ዜና ዓለም እንዴት ዋለች የሚለውን ቁጭ ብሎ ለማዳመጥ እዛ የተቀመጠችዋን ሴት ነው እሱ የሚያየው። በነገራችን ላይ እንደዛ እያየ ሰዓቱን ያሳልፋል። 8 ሰዓት 9 ሰዓት ቁጭ ይላል። ከዛ በኋላ ይተኛል። 8 ሰዓት 9 ሰዓት ይተኛል። ስለሱ ቢነሳ ራህ ይፈልጋል ጀሰድ። ሰላት ፈጅር ሰላትን ሰዎች በጣም ተዘናግተዋል። ፈጅር ሰላት እኮ ግዴታ ነው አይደል እንዴ? ሰዎች ተዘናግተዋል። ወንዶች ደግሞ በጀማዓ መስጊድ መስገድ እኮ ግዴታ ነው አይደል? ሰዎች ተዘናግተዋል። በተለይ ደግሞ አሁን ክረምት ነው፣ ዝናብ ከመጣ ተመቸን በቃ ትንሽ ካለ በቃ ዝናብ ነው አብረን ሸይጣንም አለ ለጥ እንላለን።
በቃ ተመቸና። ጥንቃቄ እናደርግ አዩሃ الإخوة። ለዛ ነው ሰሓቦች ለሰላት ይጨነቁ ነበር። أي الأعمال أحب إلى الله قال الصلاة على وقتها፣ በጊዜዋ መስገድ። የሚገርመው ጠዋት የሆነ ቀጠሮ ቢኖረው ቀጠሮ እንዳታልፍ ብዙ ሰዓት ሞልቶ ነው የሚተኛው። ቀጠሮ 2 ሰዓት ከሆነ 1 ሰዓት ይሞላል፣ 1 ሰዓት ከሩብ፣ 1 ሰዓት ተኩል፣ 1 ሰዓት ከአርባ። ተማሪ ደግሞ ከሆነ class 2 ሰዓት ከሆነ ቀድሞ ተዘጋጅቶ ነው የሚተኛው። ሰላትንስ የተሳህል ይተዋል። ያ ከምትሰራው ከአዱኛ ስራ ከምትማረው ከአዱኛ ትምህርት የበለጠ ሰላት ነው ማስቀደም ያለብህ። ያን ትላለህ እንዴ? ሐታ ሌሊት እየቆምክ ራሱ እየሰገድክ قيام الليل በዛ ምክንያት ፈጅር የሚያመልጥ ከሆነ ሐራም ነው የምትሰግደው ሰላት ራሱ ትክክል አይፈቀድልህም። ያ ብቻ ነው። አይ ኪታብ እየቀራው ሙራጃ እያደረግኩኝ ነው ብለህ ቁጭ እያልክ ያ ሙራጃ ማድረግ ደግሞ የበለጠ አምሽተህ ፈጅር እንዲያመልጥ የሚያደርግ ከሆነ ያ ነገር ማድረግ ሐራም ነው። ለምን ሰላት እንዲያመልጥ እያደረገ ነው። በተለይ ደግሞ ሰላት ፈጅር ደጋግሞ የሚያመልጠው ሰው ብሎ የሚያሳልፍ ከሆነ እነ ሼኽ ኢብኑ ባዝ ወገይሩሁም ካፊር እንደሆነ የሚናገሩበት ሁኔታ ቀላል ነገር እኮ አይደለም። نحن نتساهل في ذلك በጣም እናግራራው። በተነ ከዛ ይመጣል እንዴ ረሱል ሰለላሁ ዐለይሂ ወሰለም እኮ አንድ ሰው እንቅልፍ ካሸነፈው በተነሳበት ይስገድ ብሏል። ይሄ 2 ሰዓት ከተነሳው እዛ ሰዓት ሰግድ፣ 4 ሰዓት ከተነሳ ነሳ ተው እንጂ ማን ለማታለል ነው? ለምን ቀድማ አትተኛም? አንተ ምን ትሆናለህ? ለምን ራስህን አታዘጋጀም? ናም ረሱል ሰለላሁ እንደዛ ብሏል። ከታች አንድ ቀን እሳቸው እንደዛ አድርጓል። ግን ሰበቡን ሁሉ አድርጎ ነው የተኙት። እነ ቢላልን ትቀሰቅሰናለህ ወይ ሰው አስደረጉ። ከዛ እናንተን የወሰደ እኔን ወሰደ በመጨረሻ የተናገረ አንተ በለበለ እንዳቀሰቅሱኝ ብለህ ብሎ የሚናገር አንዳንድ ሰው አለ። አዎ ወላሂ እንዳቀሰቅሱኝ የለም እንዳቀሰቅሱኝ እንዳታነሳኝ ብርድ ነው ይልሃል። ያ ሰላት አልፈጅር ለምን ተሳሁል እናደርጋለን? ለዛ ነው እኮ እኛ ሁሌ ከጠላት በታች የሆንነው። ለዛ ነው እኮ ነስር ማናገኘው። ለዛ ነው እኮ በረካ የሌለው ቤታችን ውስጥ። ለዛ ነው እኮ የምንጣላው። ለዛ ነው የምንገዳደለው። የለማ ዒባዳ የለም፣ ሰላት የለም። ሰላትን ተሳሁል እያደረግን ጊዜዋን እያሳለፍን እየሰገድን እንዴት ቤት ውስጥ በረካ ይመጣል? እንዴት ልጆቻችን በስነ ስርዓት ያድጋሉ? እንዴት እንግባባለን? እንዴት ከጎረቤት ጋር በሰላም እንኖራለን? እንዴት ነስር እናመጣለን? አበደን። በተለይ ደግሞ እነዚህ የሚሸውሩ ነገሮች ከመጡ በኋላ የበለጠ ወጣቱ ጠዋትማ ስፖርት ለመስራት 100 ኪሎ ምናምን ያነሳል ብረት፣ ግን 5 ኪሎ ያለችዋን ብርድ ልብስ ማንሳት አይችልም። ወንድ አይደለም ይሄ ደካማ ነው። ይሄ ወላሂ እሷም ደግሞ የሆነ ቀጠሮ ካላት ወይም ደግሞ የሆነ በርናምጅ የሆነ ቀጠሮ ካላት መስታወት ላይ 3 ሰዓት ትቆማለች። 30 ላይ ግን ፈጅር ግን አሳልፋ ትሰግዳለች። አላህን እንፍራ። إن الصلاة كانت على المؤمنين كتابا موقوتا። ሰላት በአማኞች ላይ ግዴታ በጊዜ ነው የተገደበው። ያለምንም ምክንያት ጊዜን እንዳታሳልፍ፣ በተለይ የፈጅር ሰላትን አላህን እንፍራ። ይሄ ወላሂ ፈጅር ሰላትን ተሳሁል እናደርጋለን ብዙ በብዛት ሰዎች እኛ አላህን እንፍራ። ሰላት ፈጅር ከአምስቱ ሰላት አንዱ ነው። ሴት አንቺም ራሱ ብትሆኚ በሰዓቱ ተነሺና ስገጂ፣ ከዛ በኋላ ተኚ እንጂ በቃ እኔ እንቅልፍ ወስዶኛል ብለሽ አሳልፈሽ ጊዜ አሳልፈሽ መስገድ የለብሽ። الصلاة على وقتها። قلت ثم أي ከዛ በመቀጠል የትኛው ነው ብዬ ጠየቅኳቸው። قال بر الوالدين እናትና አባት ጥሩ ነገር መዋል። ያው እዚህ ጋር መሐል ሻሂድ ከሰላት በኋላ የጠቀሱት ምንድነው? بر الوالدين እናትና አባት ጥሩ ነገር መዋል። قلت ثم أي ከዛ በመቀጠል የትኛው ብዬ ጠየቅኳቸው። قال الجهاد في سبيل الله በአላህ መንገድ ላይ መዋጋት። في سبيل الله ቢለው አስምርበት ليس في سبيل الحزبية وليس في سبيل القبيلة وليس في سبيل البلد لا لتكون كلمة الله هي العليا በአላህ መንገድ ላይ። هذا الحديث أخرجه الإمام البخاري في كتاب مواقيت الصلاة باب فضل الصلاة لوقتها ومسلم في كتاب الإيمان. طيب باب النسون بጻፉበት እንዳልጻፉበት ተናግሬያለሁ። كذا من الشيخ وهذا يدل على أهمية حق الوالدين ይሄ ደግሞ የሚያሳየን የሚያመላክተን على أهمية በጣም አስፈላጊና አንገብጋቢ መሆኑ حق الوالدين እናትና አባት እኛ ላይ ያላቸው الذي أداعه በጣም የተወው كثير من الناس ብዙሃኑ ህዝብ ሳሩ ኢላ ዑቁቅን ወልቀጢዓቲ ሄዷል። እነሱ እናትና ዑቁቅ የሚባሉ የእነሱን ሐቅ አለመጠበቅ ማለት ነው። ወልቀጢዓ ማቋረጥ፣ የእነሱ መብትን መቁረጥ። ፈተራ አልዋሂደ ሚንሁም ፈተራ ታያለ አልዋሂደ ከነዛ ውስጥ አንዱ ሚንሁም ከነዛ ላ የራ ሊአቢሂ ወላ ሊኡሚሂ ሐቃ ለእናትና ለአባት ምንም መብት እንዳሌላቸው የሚያየው። ወሩበማ እሕተቀረሁማ ወይ አንዳንዴ ደግሞ ሊያሳንሳቸውና ሊንቃቸው ይችላል። ወዝዳረሁማ እነሱን ደግሞ ሊተዋቸውም ይችላል። ወተረፈዐ ዐለይሁማ ወይም ደግሞ ራሱን ከነዛ ከፍ አድርጎ ከእናትና ከአባቱ በላይ ያለ። ወሰየልቃ مثل هذا جزاءه العاجل أو آجل ወሰየልቃ ያገኛል ወደፊት مثل هذا እንደዚህ አይነት ምንዳ እናትና አባት ሐቅ ሐቃቸውን አይጠብቅ ከሆነ ልጆቹም እነሱን ሐቅ አይጠብቁለት። العاجل أو الآجل ዓጅል የሚባለው ቶሎ ብሎ ይመጣ ነው ቢልዐይን አማ ቢአሊፍ ደግሞ የሚቆይም ወይ ደግሞ ያ ነገር ቢቆይም ወይ ነው ቶሎ ብሎ ይመጣም ይሄን ነገር ማግኘቱ አይቀርምና ኢዘን አንተ በምችለው አቅም ሁሉ የእናትና የአባትህን ሐቅ ጠብቅ። የእናትና የአባትህን ሐቅ ጠብቅ ማለት ነው።
كما تدين تدان
እንደምትመነዳው ትመነዳለህ። قال الحق الرابع አራተኛው መብት ደግሞ ከዚህ መጽሐፍ 10 ነው ብለናል። حق الله፣ حق الرسول፣ حق الوالدين አሳልፈናል ሶስተኛውን አልፈን አራተኛ ስንደርስ ደግሞ حق الرابع حق الأولاد የልጆች ሐቅ። ልጆቹ ደግሞ ሐቅ አላቸው፣ መብት አላቸው። قال الأولاد تشمل البنين والبنات። አሁን በብዛት አውላድ የሚለው ለፍዝ ከመጣ የተፈለገበት እዚህ ጋር ሁለቱንም ይዛል፣ ሴቶችንም ወንዶችንም። ቁርአን ላይ ለምሳሌ አውላድ ብሎ ይመጣል፣ ሁለቱንም በውስጡ ይዛል። ጥንቃቄ እንድታደርግ። الأولاد تشمل البنين ወንዶችን፣ والبنات ሴቶችን። وحقوق الأولاد كثيرة የልጆች መብት ደግሞ በጣም ብዙ ነው። من أهمها ከዛ ደግሞ በጣም ትልቁና በጣም አስፈላጊ አንገብጋቢ የሆነው التربية እነሱን በስነ ስርዓት ማሳደግ። ያ ደግሞ وهي እሱ ተርቢያ ያልነው تنمية الدين والأخلاق ተንሚያ ማብዛትን ትልቅን ማድረግን ማለት ነው። ምንን ዲንና አኽላቅን ስነ ምግባር ልጅህ ላይ ልጅህ ዲን እንዲወድ የበለጠ ማድረግ ያለብህ ስነ ምግባር እንዲኖረው ማድረግ ያለብህ في نفوسهم በውስጣቸው حتى يكونوا على جانب كبير من ذلك حتى يكونوا እስኪሆኑ ድረስ على جانب كبير ከዛ ትልቅ የተወሰነ ትልቅ ነገርን ጎን ጃንብ የሚባለው ጎን ማለት ነው። ያን ከዲኑ የተወሰነ ትልቅ ጎንም ራሱ ቢሆን እንዲይዙ ደረጃ ማለት من ذلك ከዛ قال الله تعالى አላህ እንደዚህ ያለ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። አላህ እንደዚህ ይላል يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ በኢማን ስም የጠራ قوا አድኑ أنفسكم ነፍሶቻችሁን አድኑ وأهليكم ቤተሰቦቻችሁን ደግሞ አድኑ نارا ከአስከፊዋ ጀሃነም እሳት። ያ ደግሞ وقودها الناس والحجارة ይህኛው እሳት ደግሞ ያልነው የጀሃነም እሳት የእሷ መቀጣጠያዋ መለኮሻዋ الناس ሰዎች ናቸው፣ والحجارة ድንጋይ ነው። እዚያ ዱንያ ላይ የሚመለኩት የነበሩት ሰዎች እዛ ላይ እሳት ማቀጣጠያ ይሆናል፣ ድንጋይም ማቀጣጠያ ይሆናል። ኢዘን ይሄ ቀላል በክብሪት የሚለኮስ ነገር አይደለም። ያ አኺ አስከፊ የሆነ ቅጣት ነው የሚጠብቅህ። ኢዘን አንተ ከዛ ጀሃነም መራቅ አለብህ፣ ማራቅ አለብህ ራስንም ወአህሊኩም ቤተሰቦችህም። ኢዘን ልጆችም እዚህ ይገባሉ። الآية وقال النبي عليه الصلاة والسلام كلكم راع وكلكم مسؤول عن رعيته والرجل راعي في أهله ومسؤول عن رعيته። የአላህ መልእክተኛ عليه الصلاة والسلام ይላሉ በዚህ ሐዲስ ላይ وهو حديث الذي أخرجه الإمام البخاري ومسلم كلكم ሁላችሁም راع ጠባቂ ናችሁ አሉ። ኢዘን ጠባቂ ናችሁ። وكلكم ሁላችሁም ደግሞ መስኡል ትጠየቃለህ ተጠያቂ ናችሁ።
عن رعيته ከምትጠብቁት ነገር ትጠየቃላችሁ። ቀላል ነገር አይደለም፣ ጥያቄ ያለብን። ከዛ ምን አሉ? ብዙ ነው የጠቀሱት። ከዛ ውስጥ والرجل ሰውየው راع ጠባቂ ነው፣ في أهله በቤተሰቦቹ ላይ፣ ومسؤول ይጠየቃል፣ ተጠያቂ ነው፣ عن رعيته ከጠበቀው ነገር ላይ። إذن ገና አላህ ሱብሓነሁ ይጠይቃልና ልጆችህን በስነ ስርዓት አሳድግ ማለት ነው። ከዛ ምን አለ? فالأولاد أمانة في عنق الوالدين ልጆች እኮ አደራ ናቸው። في عنق الوالدين በእናትና በአባት አንገት፣ عنق የሚባለው አንገት ማለት ነው። وهما مسؤولان እነሱ ሁለቱ፣ وهما እናትና አባት፣ مسؤولان ይጠየቃሉ ሁለቱ እናትና አባት ሙሰና عنهم ከነሱ ከልጆቻቸው يوم القيامة የትንሣኤ ቀን። إذن እንደምትጠየቅ ካወቅ ጥንቃቄ አድርግና ልጆችህን በስነ ስርዓት አሳድጋቸው። وبتربيتهم التربية الدينية والأخلاقية يخرج الوالدان من تبعة هذه الرعية. وبتربية الناس በስነ ስርዓት ማሳደግና ማቆየት التربية ስነ ስርዓት الدينية ዲናዊ ስነ ስርዓት ነው። والأخلاق ስነ ምግባርም يخرج ይወጣል الوالدين እናትና አባት من تبعة هذه الرعية ከዚህ ከመጠበቅ ይድናሉ በሰላም ማለት ነው። ጠባቂ ናቸው ከተባሉ ልጆቻቸው በዲን ላይ ካሳደጉ ጥሩ ስነ ምግባርን ካሳደጓቸው ከዚህ ይወጣሉ። ከዛስ ويصلح الأولاد ልጆች ደግሞ ይስተካከላሉ። فيكونون قرة عين وأبوين ይሆናሉ የእናትና አባት የአይን ማረፊያ። በቃ ይሄን ቁረተ ዐይን የሚባል ትክክለኛ የትኛው ነው? በስነ ስርዓት ያሳደግከው ልጅ ነው ነገ የአይን ማረፊያ የሚሆነው። طيب ይሄ ደግሞ في الدنيا والآخرة በአዱኛም በአኺራም ነው። በስነ ስርዓት ያሳደግከው ልጅ ነው ነገ ላንተ አዱኛ ላይ እያለክ የሚያግዝህ አኺራ ላይም ደግሞ የሚያግዝህም ይሄ ነው። يقول الله تعالى الله እንደዚህ ይላል والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين። አላህ سبحانه وتعالى እንደዚህ ይላል والذين آمنوا እነዛ ያመኑ ሰዎች واتبعتهم እነሱ የተከተሉ ذرية የሱ ዘሮች ልጆች وغير ذلك بإيمان በኢማን ألحقناهم እነሱ ሊደርሱ እናደርጋለን እናስጠጋቸዋለን ማለት ነው። بهم በእነሱ ذريتهم የእነሱም ቤተሰቦች وما ألتناهم أي نقصنا منهم ከነሱ ምንም አንቀንስባቸው አናጓድልባቸውም ማለት ነው። من عملهم ከስራቸው من شيء ማንኛውም ስራ ትንሽም ራሱ ቢሆን كل امرئ ይሄ ደግሞ ሲባል ማንኛውም ሰው بما كسب በሰራውና በያዘው رهين ይጠየቃል፣ ይያዝበታል። ይሄ የቁርአን አያ የሚያሳየን ኢዘን የትኛው ስራ ነው ሰውየውን አኺራ ላይ አዱኛ ላይ የሚጠቅመው? ልጆቹን በስነ ስርዓት ካሳደገ በኢማን። ኢዘን እነዛ በአላህ ያመኑ ሰዎች በኢማን ላይ ሆኑ ልጆቻቸውን በኢማን ካሳደጉ እነዛ ልጆቻቸውም ደግሞ የውመል ቂያማ ዘሮቻቸው ከነሱ ጋር እንዲሆኑ አላህ Subhanahu Wa Ta'ala ያደርጋል ማለት ነው። ከዛ ምን አለ? አለትናሁም የሚለው አይ ነቀስናሁም ማለት ነው። አይ አንቀንስባቸውም ቢማዕና። ከዛ ምን ወየቁሉ ነብዩ عليه الصلاة والسلام إذا مات العبد انقطع عمله إلا من ثلاث صدقة جارية أو عمل ينتفع به من بعده أو ولد صالح يدعو له። ይሄ ለፍዝ እሳቸው የጠቀሱ إذا مات العبد የሚለው ሰሂህ ቡኻሪ ላይ ሙስሊም ላይ የለም። በዚህ ለፍዝ አልመጣም። لا في كتب الصحاح አይቻለሁ። ይሄ ለፍዝ የለም። በትክክል የመጣው ለፍዝ الإنسان የሚል ነው። إذا مات الإنسان በሚለው በዛ አስተካክሉ። في ሰሂህ ሙስሊም ያለው እሱ ነው። إذا مات الإنسان የሚለው ኢብን አደም የሚለው እናንተ ጋር የለም። እዚህ ጋር አሁን ለፍዙ በትክክል የመጣው في ሰሂህ ሙስሊም ላይ إذا مات الإنسان انقطع عمله إلا من ثلاث። በብዛት ዑለማዎች ከሒፍዛቸው ስለሚያደርጉት ችግር የለውም። ይሄ የሚያሳየው طالب العلم ما عنده تعصب በቃ ሙራጃ ያደርጋል። حتى ሼኹን ቢሳሳት ያስተካክለዋል። አለቀ። ለዛ ነው አንድ አስተማሪ ሲያስተምር ግዴታ ሙራጃ ማድረግ ይፈልጋል። በቃ ኪታቡ ላይ ያለ ዝም ብሎ አይደለም የሚዘለው።
ተመልሰ هل هذا موجود في صحيح البخاري أو في مسلم ሙራጃ ተደርጓል። في صحيح مسلم ያለው ለፍዝ إذا مات العبد የሚል ነው። ከዛ ከሙስሊም ውጭ ያሉት ላይ ራሱ ሙስሊም ኢማም አህመድ ወገይሩ ሳይ በዚህ ለፍዝ አልመጣም። የመጣው ሁሉም ኢንሳን በሚል ነው። إذا مات الإنسان ሰውየው ከሞተ انقطع ይቋረጣል عمله የሱ ስራ إلا من ثلاث ሶስት ነገር ሲቀር እንጂ። ከዛ ውስጥ ምንድነው? صدقة جارية ቀጣይነት ያለው ሰደቃ ነው። مثل መስጊድ መስራት፣ ጉድጓድን ቆፈረ ማዘጋጀት፣ ሰዎች ውሃ እንዲጠጡ፣ وكذلك ደግሞ እንጨት መትከል وغير ذلك ወይም ደግሞ ቁርአን ገዝተህ ሙስሐፍ መስጊድ ማስቀመጥ፣ መስገጃ ማስቀመጥ እንደዚህ አንድ ይሄ ነው። أو علم ينتفع به ይሄም በዚህ ለፍዝ ነው የመጣው። እሳቸው ያሉት أو علم ينتفع به من بعد ነው ያሉት። ይሄ بعد የሚለው ሰሂህ ሙስሊም ላይ የለም፣ ሰሂህ ሙስሊም ላይ የለም። هكذا علمونا علماء መሻይኾቻችን እንደዚህ ነው ያስተማሩ። ከተሳሳቱ ተሳስቷል ብለን ነው የምናልፈው። በቃ አለቀ። ራሃ ውስጥም ራሱ ሰላም ያገኛል። أو ولد صالح يدعو له ወይም ደግሞ ልጅ ሆኖ ለነሱ ዱዓ የሚያደርግላቸው صالح ደግ የሆነ ሰው ልጅ ማለት ነው። يدعو له ለነሱ ዱዓ የሚያደርግላቸው። إذن ይሄ የሚያሳየው هذا الحديث كما في صحيح مسلم في كتاب الوصية من حديث أبي هريرة ነው የመጣው። إذن ከዚህ ሐዲስ የምንረዳው ስራው ሁሉ ይቋረጣል ሶስት ስራ ሲቀር እንጂ የሰዎቹ ስራ። አንደኛ ሰደቀቱል ጃሪ ቀጣይነት ያለው ሰደቃ ነው። ሁለተኛ ደግሞ ዒልም አስተምረ ካንተ የተማሩ ተማሪዎች ሌላ ሰው የሚያስተምሩ እንደዛ እስከ የውመል ቂያም ያ ዒልም የሚሄድ ከሆነ አጅሩ አይቋረጥም። ለምሳሌ በዋነኝነት የዚህ ሁሉ የዓለምን ሁሉ ዒልምን አጅር የሚያገኙት ማን ናቸው? ረሱል ዓለይሂ ሰላቱ ወሰላም። እሳቸው ሰሃቦች ያስተምሩ ሰሃቦች ያስተምሩ አጅራቸው ምንድነው? አይቋረጥም፣ ቀጣይነት አለ። ያኒ ረሲዱ unlimited ነው። በቃ ቀጣይነት ያለው ነገር ነው። ያኒ ኔትወርክ አለቀ ምናምን የሚባል ነገር የለም። ወይ ደግሞ ولد صالح መሐል ሻሂድ ይሄ ነው። ጥሩ ልጅ ለእናትና አባት ዱዓ ነው። ይሄ ولد صالح የትኛው ነው? ካሁኑ በስነ ስርዓት ያሳደጉት ከሆነ ነው። ካሁኑ በስነ ስርዓት ያሳደጉት ከሆነ ነው። فهذا من ثمرة تأديب الولد إذا تربى تربية صالحة أن يكون نافعا لوالديه حتى بعد الممات. فهذا إيه من ثمرة كوጤት ነው تأديب ስነ ስርዓትን ማስያዝ الولد ልጅን إذا تربى ከአደገና ከቆየ ምን አይነት ተርቢየተን ስነ ስርዓትን صالحة ደግ የሆነው أن يكون نافعا እሱ ደግሞ ጠቃሚ ይሆናል لوالديه ለእናትና ለአባቱ መቼ حتى بعد ከሞቱም በኋላም ራሱ إذن እነሱ ላይ የሚውለው ጥሩ ነገር ምን ቢሆንም አይቋረጥም፣ ቀጣይነትን አለው ማለት إذن ይሄም መጀመሪያ ላይ እስካሁን እያወራን ያለነው አራተኛው ሐቅ حق الأولاد የልጆች መብት የሚለው በመጀመሪያ ደረጃ እና ምን እነሱ መጠበቅ ልጆችን በስነ ስርዓት ማሳደግ ግዴታ እንደሆነ መጀመሪያ ማወቅ አለብን። ይሄን ከጠቀሰ በኋላ ነው ወዴት ይገባል? እነሱ ከኛ ላይ ያላቸው ምንድነው የሚለውን ነገር አንድ በአንድ ይገባል። ሰዓቱም ስለሄደ እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك.